አፍሪካ መጻኢ ተስፋ ያላት፣ በርካታ ያልተጠቀመችበት ሀብትና ተመዝብሮ ያላለቀ የተፈጥሮ ቸርነት ያለባት አህጉር ስለመሆኗ ይነገራል። በአህጉሪቱ ያለውን የተፈጥሮ ሀብትና ጸጋዋን ለመጠቀምም በአግባቡ የሰለጠነ የተማረ ዜጋ ላይ የሀገሪቱ ተስፋ የተንጠለጠለ ስለመሆኑም ምሁራን ይናገራሉ። ነገር ግን በሀገሪቱ ያለው የመማር ማስተማር ሂደት ደረጃውን ያልጠበቀ፣ ጥራትን ያላማከለና ትውልድን ለመቅረጽም ሆነ የተሻለን ነገን ዛሬ ላይ ሆኖ ለመስራት የማይመጥን እንደሆነ በዓለም አቀፍ ትምህርት የመምህራን ማህበር የአፍሪካ የመምህራን ማህበር ፕሬዝዳንት ክርስቲያን ኦዲፖኩ ይናገራሉ።
For any country that we want to develop.
የትኛውም ማደግ የሚፈልግ ሀገር መሰረቱን ትምህርትና የሰው ኃይል ልማት ላይ ማዋል ይገባዋል። የእኛ የአፍሪካውያን የትምህርት ሁኔታ ግን ብዙ ችግር ያለበትና ከፍተኛ የጥራት ክፍተት ያለበት ነው። በዚህ አካሄድ ችግሯን የቀረፈችና ያደገች አህጉር ለማየት ያስቸግራል።
ይህንን የትምህርት ዘርፍ ለመቀየር ያስችላል የተባለለት ውይይት በአዲስ አበባ ከመሪዎች ጉባኤ ጎን ለጎን ተካሂዷል። በውይይቱ የአፍሪካ ሀገራት የተሳተፉበት ጥናት የቀረበ ሲሆን፣ በጥናቱ በዋናነት መንግስት በትኩረት በመንግስትና በሕዝብ ትምህርት ቤቶች ላይ መስራት እንደሚገባውና የግል ትምህርት ቤቶች ላይ የሚታየው የንግድ ስርዓትና ትርፍን የማጋበስ አካሄድ መላ ሊበጅለት ይገባል የሚሉ ሀሳቦች ተነስቷል።
Prioritize quality public education for all, reject the privatization of education.
የህዝብና የመንግስት ትምህርት ቤቶች የትምህርት ጥራት ላይ ትኩረት ማድረግ፣ በግል የትምህርት ተቋማት ላይ ያተኮሩ ስራዎችን መቀነስ፣ ተማሪዎችና መምህራን ላይ ኢንቨስት ማድረግ ያስፈልጋል። ይህ ሲሆን ችግሯን በራሷ የተማሩ ዜጎች የምትፈታ አህጉር ትሆናለች።
ጥናቱ ለኢትዮጵያም ፋይዳው የጎላ እንደሆነና የግል ተቋማት ላይ ትርፍን ብቻ መሰረት ያደረገ የግል ትምህርት ቤቶች አካሄድን ለመቀየርና በመንግስትና በሕዝብ ትምህርት ቤቶች ዙሪያ የሚሰሩ ስራዎችን ለማጠናከር የሚያግዝ እንደሆነ ተነስቷል።
በአብዛኛው ግልም ጋር ይሁን መንግስት ጋርም ይሁን የትምህርት ጥራት ችግር እንዳለ widely ጥናቶች ያረጋገጡት ጉዳይ ነው። ይህ ምንም ይሁን ምን ግን ትምህርት መገዛት የለበትም። በቂ ገንዘብ መመደብ አለበት። በቂ መምህራን ስልጠና አቅርቦት መኖር አለበት። ተማሪዎች ነፃና ጥራት ያለው ትምህርት ማግኘት መቻል አለባቸው። ትምህርት አይገዛም ነው።
ጥናቱ የትምህርት ጥራትን ለማስተካከል በትምህርት ዘርፍ መሰረተ ልማቶችን ከማስተካከል ባለፈ በሰፊው የሚታየውን የመምህራንን የማስተማር ብቃት ማነስ ላይ ሀገራትና መንግስታት በትኩረት መስራት እንደሚገባቸውም ጠቁሟል።